ብዙ ህልም ነበረ ስወጣ ከሀገሬ፣ ሳልወጣ ያየሁት ማዶ አሻግሬ፣ ዛሬ ግን ህልሜም ሳይፈታ እንዲሁ ሆኛለሁ ከርታታ፣ ሆኛለሁ ከርታታ። ዛሬ ግን እርቄ ከአገሬ መባከን ሆኗል ሁሉ አዳሬ። ማሪኝ ኢትዮጵያ የትውልድ ሀገሬ፣ ደስታ አላገኘሁም ባለም ሁሉ ዞሬ፣ ጥበብ እንዳመጣ ብትንቂው አገር ማዘን አያንስሽ እንደ ወጣው ስቀር፣ ለእኔ ይብላኝ እንጂ አንቺስ ምን ጎሎሻል? ከኔ የበለጡ ብዙ አስተምረሻል። ጸጋዬ ተገፎ የዜግነት ክብሬ ስደተኛ ያሉ ያዩኛል እንዳውሬ፣ ማተቤ አውልቄ የሀገሬን እምነት ትዝ ባልሽኝ ቁጥር አሰቃየኝ ጸጸት። ማሪኝ ኢትዮጵያ የትውልድ ሀገሬ፣ ደስታ አላገኘሁ ባለም ሁሉ ዙሬ፣ ከንቱ ፍጥረቱዬ ተገዥ ለስሜቴ፣ ድካምሽን አልካስም ታላቁ ትምህርቴ። እኔ ይብላኝ እንጂ አንቺስ ምን ጎሎሻል? ከኔ የበለጡ ብዙ አስተምረሻል።
መቼም አትጨክኝም አንቺ ስለ ልጆችሽ፣ በእናትነት ፍቅርሽ ቢቀጡኝ እጆችሽ፣ ሀገር እገባለሁ ላጫሽ አድርጊኝ፣ ላጽሜ ማረፊያ እንኳን አፈር አትንፈጊኝ፣ አፈር አትንፈጊኝ።
አሰግድ ስለሺን እጅግ በጣም እናመሰግናለን። በኤልኤም 3 ተወክሎ የምዕራፍ 11 የፍጻሜ ውድድር የመጀመሪያ ዙር ስራውን ነው ያቀረበው። የጋሽ ምኒልክ ወስናቸውን ማሪኝ ውድ ሀገር የተሰኘውን ስራ አቅርበዋል። እንግዲህ ተወዳዳሪዎች በመጣንባቸው 8 ሳምንታት ያሳዩት አቅምና ብቃት ለዚህ ለፍጻሜው ቀን እንዲደርሱ አድርጓቸዋል። ይህ ማለት ደግሞ ያሳለፍናቸው ሳምንታት ብቃታቸው ለዛሬው ቀን ዋስትና የለውም። ምክንያቱም ለፍጻሜዋ ቀን ብለው እጅግ በጣም በደንብ ተዘጋጅተው ያጠኑትን ስራ ነው የሚያቀርቡት። 8222 ደግሞ የእናንተ ስለሆነ በየቤታችሁ ሆናችሁ ብቻ ሳይሆን በእንቅስቃሴዎቻችሁ ሁሉ ኢንተርኔት ባለበት በየትኛውም ቦታ ላይ እየተመለከታችሁ ለወደዳችሁት ላደነቃችሁት ተወዳዳሪ ድምጽ መስጠት ትችላላችሁ። ይህ ማለት የእናንተ የተመልካቾቻችን 25% ከአራቱም ዳኞቻችን ውጤት ጋር ይሰላል ማለት ነው። አራተኛው ዳኛ ማን ነው ካላችሁን ደግሞ በሶስተኛው ዙር ላይ የሚቀላቀለን የክብር እንግዳ አለን። ማን ነው ካላችሁን ደግሞ ሰዓቱ ሲደርስ ይፋ የምናደርገው ነው የሚሆነው። መልካም እድል እንዲሆን ልመኛለሁኝ። አጋሮቻችን እናመሰግናቸውና ወደ ዳኞች አስተያየትና ነጥብ እናልፋለን። ማልታ ጊነስ እንዲሁም ደግሞ እታለም ኢንተርናሽናል ሆቴል የዚህ ሰዓት አጋሮቻችን ናቸው። እናመሰግናለን። ወደ ዳኞች ነጥብና አስተያየት እናልፋለን። መልካም እድል።
ሰላም ላንተ ይሁን አሰግድ፣ እንኳን አደረሰ። ድንቅ ሙዚቃ ነው ይዘህ የመጣኸው። ድካምሽን አልካስም ታላቁ ትምህርቴ ይላል አንድ ቦታና ይሄ ሙዚቃ በጣም በግሌ እናት ኢትዮጵያን በአካል ለማየት ሁሉ ያስመኛል አይደል? በአካል እንደምታገኛት እና በጣም ድንቅ ሙዚቃ ነው። እኔ በጣም ይነካኛል እና እናመሰግናለን። ያንተ ድምጽ እንደ ወትሮ በጣም ቆንጆ ነው፣ ጉልበታም ነው፣ ለ EQ ም የሚመች ነው። በጣም ቦታውን የያዘ ነው እና እሱ ነገር በጣም ተመችቶኛል። ትንሽ mic management ዛሬ ወጣ ገባ ስትል ነበር። እሱ እንደ ውድድር ዛሬ ይቆጠራል። ሌላው ደግሞ pain ኡን አንዳንድ ቦታ ትረዳለህ። የዚህ ሙዚቃ ትልቁ ጉልበት ምንድን ነው? ማልቀስ ካለብህ ማስለቀስ አለብህ። ደግሞ አንዳንድ ቦታ እንደ ገጸ ባህሪው መላበስ በደንብ ሙዚቃውን ይገልጻል ብዬ አስባለሁ። እና አንዳንድ ቦታ ያው የአንተ ባህሪ ፈገግታም እንዳለ ነው። ፈገግ ስትል ይዞ አይቻልማ፣ አይቻልም። ለምንድን ነው? ውድድር ላይ ስለሆንክ አሁን በደንብ pain ኡን ይዘህ መቅረብ አለብህ። ምክንያቱም ልክ እንደ አንድ ተዋናይ live ትወና ላይ እንዳለ ሰው ገጸ ባህሪውን በደንብ ብትላበስ ሳቅህ አብሮ የሚገልጠው ደግሞ አለ sound ውስጥና እሱ ነገር ትንሽ ክፍተት አምጥቷል እንጂ በተረፈ አንተ በጣም ግሩም ግሩም ድምፃዊ ነህ። 9800።
አሰግድ፣ በጣም በጣም ቆንጆ ምርጫ፣ በጣም ቆንጆ performance። የተጨመረው ነገር እንግዲህ ዛሬ አሪፍ ነው፣ ወድጀዋለሁኝ። ምንድነው ብዙ ላለማለት ሀሳቤን ብቻ ልንገርህ። ጥሩ ነው ይሄ value add ማድረግ አሁን ምናምን በቃ እየተጀመረ ነው ማለት በጣም ጥሩ ነገር ነው የነበረው ነገር እና በሀሳብም በስሜትም በ content ም ምናምን እየተገናኘ ሲሆን more አሪፍ ነው የሚሆነው እና እሱ ጋር ትንሽ እንግዲህ ወይ ስትጀምርም ሊሆን ይችላል፣ ገና መዝፈን ስትጀምርም ትንሽ vibrate ያደርግ ነበር ድምጽህ። ያው አንቺሆዬ ነው ቅኝቱ፣ ወጣ ገባ ማለት ይኖራል። ከቅኝት ለመውጣት በጣም ስለሚመች አንቺሆዬ ቅኝት እሱ ጋር ከቅኝት የመውጣት ነገሮች ነበሩ። ከዛ mic ትተህ ነበር ማወዛወዝ፣ ማራቅ፣ እንደዚህ እንደዚህ ማድረግ ምናምን በዚህ በኩል በጣም ነው distract የሚያደርገው እና concentrate አድርግ ስትዘፍን፣ በቃ አንተና ዘፈን ብቻ። ምህረት አስቃኝ ነው፣ audience ነች፣ ምህረት እንደፈለገች ማለት ትችላለች፣ ምንም ነገር ማድረግ ትችላለች። ግን አንተ ሙዚቃ ውስጥ ነው concentrate ማድረግ ያለ። ሙዚቃው ምን ይፈልጋል? ስሜት በጣም ይፈልጋል አይደል? ይሄ ዘፈን ስንሰማው ቤታችን ቁጭ ብለን ሁል ጊዜ ማልቀስ እንፈልጋለን ወይም ደግሞ ልናለቅስም እንችላለን እና እሱን ስሜት ብትሰጠን፣ አንዳንዴ cut አድርገው ሲመለሱ ትንሽ የ rhythmically በጣም perfect ሆኖ የመግባት ችግሮች፣ quantization የምንልህ ነገር ዛሬም አልፎ አልፎ አለ። ግን አጠቃላይ ነገሩ እንዴት ነው? ጥሩ ነው፣ ቆንጆ ነው በጣም። 9800።
ያሰግድ፣ ምርጫው በጣም ቆንጆ ነው። ምርጫው በጣም ፈታኝ ነው። እኔ ያንተን ለውጥ ዛሬ በደንብ ካየሁባቸው performance ኦች መሀል ነው። የራስህን timbre፣ የራስህን ቀለም፣ የራስህን ቴክኒክ የተጠቀምክበት performance ይመስለኛል። በደንብ አሰግድ ይህን ዘፈን ሲዘፍነው እንጂ ጋሽ ሚኒሊክ ወይ ሌላ ሰው እንደሰራው አይደለም እና በደንብ ሀሳቦቹን ወስዳቸዋል የዜማዎቹን እና በራስ መንገድ አንዳንዶቹ ጋር የሆነ አጠር እያረክ አንዳንዶቹ ጋር ረዘም እያረክ እሱን በደንብ ማድነቅ እፈልጋለሁ። ወደ ራስ መውሰድ ማለቱን ማለት ነው። እና ቴክኒኮች ከበፊት ከምትሰራቸው ዘፈን ምርጫዎችን እያከረርካቸው መጥተሃል፣ እያከረርካቸው ከባድ ምርጫዎችን እየመረጥክና እሱም እድገት ነው እና እንደየዙሩ ምርጫዎቹን እያከበድካቸው ነው። ይሄኛው ለዚህ ዙር ከሀሳቡ፣ ከዜማው ክብደት፣ ከሁሉ ነገሩ በጣም ቆንጆ ምርጫ ነው። Mic management እኔም ዛሬ በጣም ቅር ብሎኛል። በደንብ ዛሬ ላይ እንደውም በደንብ መሻሻል ነበረበት ይመስለኛል። ከዚህ በላይ በጣም ጥንቃቄ የተሞላበት performance ቢሆን ደግሞ እንዴት ግሩም ነበረ። ምክንያቱም በጣም ስሜት አለው። አሁን ላይ ደግሞ ስንሰማው የበለጠ እያደር በቃ እንደው የሚገርም አይነት ዘፈን ነው እና ከዜማውም ከሀሳብ ከሁሉ ጋር በጥንቃቄ ከ pitch ኡ ጋር ያለው ጥንቃቄና emotional attachment አንተ ስሜት ውስጥ በቃ ሌላ ሀሳብ ትተህ እዚህ ውስጥ ስምጥ የምትልበት አይነት ዘፈን ነውና እሱ ትንሽ ወጣ ገባ የግጥም ሀሳብ ማሰብ፣ ግጥም አለመሳሳት፣ የሚገቡበትን አለመሳሳት፣ እሱ ነገር ከ mood አውጥቶሃል እና እሱ ነገር ነው ትንሽ ያጎደለው ብዙ ነገሮችን። እኔ ጋም 9800።
እሺ፣ ዳኞችን እጅግ በጣም እናመሰግናለን።